እናት?
ይሰማል፣ ይሰማል። በመጀመሪያ አንተን በጣም ላመሰግን እወዳለሁ።
እንዳታለቅሽ ቲጂ።
እስከሚያልቅ ድረስ እያየሁ ነበረ፣ አንተን እያየሁህ ነበርና በጣም ስትከራከርላት አይቻለሁ። በጣም ስትከራከርላት ማለት ነው። በእውነት ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው። እግዚአብሔር አይወድም። እኔ መጀመሪያ ልጄ ናት። እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች ማለት ነው።
እባካችሁ አታልቅሱ፣ እንደው በመቤቴ።
እኔ ልጅ ያለው ነገር እንዴት እንደዚህ ያወራል? ጥሩ አይደለም። አንተን ግን የሰማይ አምላክ ይባርክ። በእውነት እግዚአብሔር ይባርክ። እድሜህ ረጅም ይሁን፣ ልጆችህ ይባረኩ። የምልህ ነገር የለም። በእውነት እግዚአብሔር አምላክ ያለምልምህ፣ ኑርልኝ። እውነት ኑር። ሌሎቹንም እግዚአብሔር ይባርካችሁ። ማታም እያየው ነበረ ጉቺ የምትባለውም ከይቅርታ ላይ ምንም የለም ተሳስቻለሁ እያለች ስትናገር ሰምቻለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሷንም እግዚአብሔር ይባርካት። ተባረኩ። ጊዜም ለእውነት ኑሩ። ልጆቻችሁ ይባረኩ፣ ዘመናችሁ ይባረክ። በእውነት ዮኒ እግዚአብሔር አምላክ እድሜን ያርዝመው። ሌላ ምንም አይደለም። በእውነት ተባረክ።
አሜን እናት፣ አይዞኝ አይዞኝ። የለቅሶ emoji ስላደረጋችሁ ቀይሬዋለሁ። ዲቦዬ I'm sorry፣ ባይደርስብሽ እንደዚህ አይነት ነገር ደስ ይለኛል። የወለደ ይረዳል። እውነት ነው የምናገረው። የወለደ ሰው ይረዳል። እንዴ mother አሟታል እኮ፣ ምክንያቱም ልጇ አላረገችም። ምንም ያላጠፋች ልጅ ገና ለገና gift ተሰጣት ተብሎ በዚህ ደረጃ ስሟ መጥፋት ይደብራል። I wish ድቦዬ እግዚአብሔር ያሰብሽውን ያሳካ፣ ጠላቶችሽን አምላክ ልቦና ይስጣቸው።
እውነት ለመናገር ወላሂ ለአዚም የዲቦ እናት በጣም ነው አንጀቴን ስፍስፍ ያደረገች። አበሪያት ነው እስከ መጨረሻው ድረስ ያለቀስኩት ማለት ነው። ምክንያቱም በጣም እናት በዚህ ልክ ስትፈተን በጣም ይደብራል። አንደኛ ዲቦ የምትባለው ልጅ ተቀናብሮባት ነው እንጂ እሷ አይደለችም እየተባለ ብዙ ሰው እያለ ነው። እሷም 200,000 ብር እሰጣለሁኝ የኔ ቪዲዮ ትክክለኛው ከሆነ ላኩልኝ ስትል ሰምተናል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ውድ የክርስቲያን እምነት ተከታዮችም በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁኝ። ውድ ተመልካቾቼ በቅድሙ ቪዲዮ ብዙዎቻችሁ ተቆጥታችኋል። ብዙዎቻችሁ ያልሆነ comment ስትጽፉ ነበረ። እኔ ግን በቃ የሰሩት ድራማ በጣም እውነት ለመናገር በእርግጥ ትክክል ናችሁ፣ ያስለቅሳል። ነገር ግን እኔም ፈታ መበያ ስለሆነኝ ያለሁበትን ድብርት መውጫ ስለመሰለኝ ነው እንጂ ቪዲዮ የሰራሁት የክፋቻም አይደለም። የተቀየማችሁ እህቶቼ ካላችሁ በጣም ይቅርታ ከልቤ ነው የምጠይቃችሁ። ምክንያቱም ቤተሰቦችን ማስቀየም ስለማልፈልግ ዝቅ ብዬ ነው ይቅርታ የምጠይቃችሁ ማለት ነው። ውዶችዬ በነገራችን ላይ ብዙ አይነት ቪዲዮ ነው የተለቀቀው፣ ብዙ አይነት ፎቶዎች ተለቀዋል። በዚህ ልክ ግን መርከሳችን ወላሂ ላዚም በጣም የሚያሳዝን ነው። እውነት ለመናገር በጣም ሰው መሆን ያስጠላል። በዚህ ልክ ስታዩት ሰው በጣም ከባድ ነው። ሴቶቹ ያንን ነገር ቢያደርጉ ወንዱ ልጅ እንደዛ አድርጎ የሴትን ልጅ መስበር ወላሂ ተገቢም አይደለም። እኔ ግን ያንን ቪዲዮ የሰራሁት ለራሴ ፈታ ያልኩበት መስሎኝ እናንተንም በሳቅ ፈታ ለማድረግ ብዬ እንጂ ያን ያህል ለሴት ልጅ ክፋት ኑሮኝ አይደለም። ነገር ግን እያለቃቀስን ልንለምናቸውም አይቻልም። ምክንያቱም ይህን ነገር እያወቁት ለገንዘብ ብለው ስለሆነ ያጠፉት በጣም አሳዛኝ ድርጊት ነው። ሁላችንም እንደው ከወዲሁ
ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ኡ ስትገቢ አንቺ ብቻ አየሽው። አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይ ይችላል።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋርም ያለው 200,000 ብር የኔ ቪዲዮ ካመጣችሁ፣ የኔ ቪዲዮ
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትቻለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ።
ምንድን ያልሽው ሮማን? በ cucumber ስታጫውተው በ cucumber እየጎረጎረች አንቺ ትልቅ ሴትዮ ነሽ፣ በጣም ትልቅ ሴትዮ ነሽ። በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ። እድሜሽ ስንት ነው አንቺ ወጣት የሆንሽው? ስንት ዓመት ነው?
ክፉ አትነጋገሩ፣ ክፉ አትነጋገሩ። ቆይ
ምናምን አታውሪ። አዎ ስናጭ ከረሜላ
ውሸታም ነሽ፣ ውሸታም ነሽ፣ ውሸታም ነሽ፣ ውሸታም ነሽ ሮማን፣ ውሸታም ነሽ።
ውሸታምማ
ሌላ ምንም አልልሽም፣ ምንም አልልሽም፣ እኔ ምንም አልልሽም።
ቆይ ሮማንን እንደዚህ ቆይ አንዴ ዲቦራ አንዴ ሮማን እንትና ማውጣት አትችልም፣ እንትን ማውጣት አትችልም። በሌላ ስልክ አሁን አንቺ አላየሽውም፣ በስልክሽ አላየሽውም። ቆይ
ልጅ ይድረስ። እሺ በልጅሽ በወለድሽው ይድረስ።
ዲቦራ ቆይ ተነጋገሩ እኮ ነው።
ይድረስ። አልነጋገርም፣ አልታረቅም። እኔ ከሮማን
በታረቂ እኮ አይደለም ዲቦራ ተረጋጊ።
ዲቦራ ቆይ በማርያም ተረጋጊ። ዲቦራ በማርያም
ውሸቷን እንደሆነ እኮ ታወቀ እኮ።
ምንም ውሸት የለም። ሀቁ
ዲቦራ ተረጋጊ።
ቆይ እሺ፣ ቆይ ቆይ ዲቦራ አንዴ ቆይ እሺ ዲቦራ ተረጋጊ ማርያም አንዴ።
ቤት ናት እንትን ብላ ምንድን ነበር ስትል የነበረው ሲዘዋወር የነበረው እንትን ላውጣው እኔ ስትል የነበረው ምንድን ነው ሮማን?
እና አንቺ ሰድበሽ
ከረሜላ ስትጎረጉር አይቻለሁ።
ለእሱ አለች። ቆይ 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 ዲቦራ እኮ ለእሱ ለምንድን ነው ያላየሽውን ጎረጎር ምናምን ያልሽውን ቃል ማለት ነው እንደዛ ለምን አልሽ ስላትኝ ሰው ሲጣላ የኔ ፍቅር የኔ ማር ስለማይባባል
ሰው ሲጣላ የሰው ልጅ ህይወት ላይ አይፈርድም። ቤታዮ
እሱማ ትክክል ነግሬሻለሁ እኮ ብትችል እኮ አልኩሽ እኮ ያሁን ላይ ወረደብሽን።
አልሰማሽም፣ አልሰማሽም፣ እኔ አልሰማሽም።
የማትሰሚ ከሆነ
ዮኒ እናቴ ናት፣ እናቴ ናት። አናግሪያቸው።
ሰላም ማዘርዬ፣ ሰላም ይሰማል እናት?
ይሰማል ይሰማል። በመጀመሪያ አንተን በጣም አመሰግናለሁ።
እንዳታለቅሽ ትጂ።
ከሚያልቅ ድረስ እያየሁ ነበረ፣ አንተን እያየሁህ ነበርና በጣም ስትከራከርላት አይቻለሁ። በጣም ስትከራከርላት ማለት ነው። በእውነት ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው፣ እግዚአብሔር አይወድም። እኔ መጀመሪያ ልጄ ናት። እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች ማለት ነው።
እባካችሁ አታልቅሱ፣ እንደው በመቤቴ።
እኔ ልጅ ያለው ነገር እንዴት እንደዚህ ያወራል?
እንግዲህ ሰምታችኋል ውድ ተመልካቾቼ። ልጅቷም እንግዲህ የኔ ፎቶ መሆኑ የኔ ቪዲዮ ከሆነ እኔ ከሆንኩኝ 200,000 ብር እከፍላቸዋለሁ እያለች ነው። የኔ አይደለም እያለች ነው። በእርግጥ ብዙ ሰው እንደመሰከረላት ከሆነ የእሷ እንዳላደለ የተቀናበረ መሆኑ ተረጋግጧል እየተባለ ነው። ያን እንግዲህ አላሁ አለም። ነገር ግን እናቷ በጣም ያሳዝናሉ። ወላሂ ለዓዚም ነው የምላችሁ። እናት ለልጆቿ በጣም ሰፍ ብላ በስስት የምታይ ማለት እናት ማለት ናት። በዚህ ዓለም አስደሳች ነገር እናት ነች። ከእናት ውጭ ሌላ የሚያስደስታችሁ ነገር ማንም የለም። ስለዚህ ውድ ተመልካቾቼ ዛሬ ሳላውቅ ብዙዎቻችሁን አስቀይሜያለሁ መሰለኝ። እንግዲህ ለራሴ ፈታ ያልኩ መስሎኝ ደስተኛ ያደረገኝ ነገር መስሎኝ ነው እንጂ እኔ ለማንም ሰው ክፉ አላስብም። ነገር ግን እህቶቻችን እንደዚህ የምታደርጉ እህቶቻችን አንድ ጊዜ ሆኗል። ለእንግዲሁ ብትማሩበት በጣም ጥሩ ነው። ይሄ ቪዲዮ መለቀቁ 600 ሴቶች ቢሳሳቱ ነገ ጧት ስንት ሚሊዮን ህዝብ ይማርበታል። መማር ይልመድባችሁ። ነገር ግን ብዙ ጊዜ ይሄ ቪዲዮ ይለቀቃል፣ ግን አንማርም። ለምን እንደሆነ አላውቅም።